አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳውድ ቲዩብ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ዛሬ ደግሞ በዚህ style ያው ማታ መቼስ አይታችሁታል። ዛሬ ደግሞ በዚህ style ነው ብቅ ያልነው። Style ኡ እንዴት ነው መቼ ልትሉ ትችላላችሁ። ያው እንግዲህ እንደዚህ ዝንጥ አድርገነዋል የዳውድ ቲዩብ ቤት ማለት ነው። እኔ ደግሞ ይሄን ዝንጥ ያደረኩበት ምክንያት አለኝ። ለምንድነው ድንገት እንደዚህ surprise ላድርገውና እንግዲህ ያው ተመልሼ መሄዴ ስለማይቀር ሚስቱን ቀጥታ ቶሎ ማለት ነው ከች ለማድረግ ፈልጌ ነው። እንግዲህ በዚሁ አጋጣሚ ተፈደል ይላሉ እሷንም ማለት ነው። እንደዚህ ተፈርሾ እውነት ለማውራት ወላሂ ብዙ ጊዜ በጣም እንደዚህ ተፈርሾ ምን ዋጋ አለው እለዋለሁ እሱን ራሱና እኔ እንግዲህ ያው ተመጣሁ እዚህ እንኳን እሱ ጋር አሁን ተተገናኘን 2 ቀኔ ነው። በዚህ በ2 ቀን ብቸኝነት ወይም ባዶነት የሚባል ነገር አለና ያው አህሪቡ ለማለት ነው። በዚሁ አጋጣሚ ደግሞ ይህን እንደዚህ ያሰራው እንግዲህ ዳውድ ቲዩብ ብዙ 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 ልጆች አላችሁ በዚህ ኦንላይን ላይ ጠለባት የምትፈልጉ አላችሁ፣ እያዘዛችሁም እየደረሰላችሁም ወደፊትም እያቀዳችሁ ያላችሁ አላችሁና አህሪቡ እንላለን። ቶሎ ተፈደሉ፣ በምትፈልጉት style ያሰራላችኋል። ጓደኛዬ ከጠበቅኩት በላይ ሆኖ ነው ያገኙት እና እኔ እንጃ አላቅም፣ የእውነቴን ነው፣ ስሬ ስላለ አይደለም፣ ከጠበቅኩት በላይ ነው። ብዙ ነገሮች በብዙ ስራ ላይ እየተሳተፈ ነው ያለውና የምትፈልጉትን አታጡም። በቃ ምንም ይሁን ምንም ያው ብዙዎች ከዱባይ ብትሉ ከሳዑዲ አረቢያ ማለት ጓደኛዬ ከፈለጋችሁበት ቦታ ላይ ውጭ ሀገር ያላችሁ በየትም አቅጣጫ አህሪቡ እንላለን። አብሽሩ እሺ። እስከዛው ደግሞ እድሉን ለሱ እሰጣለሁ፣ እመለሳለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን በሙሉ ዓለም ላይ ሆናችሁ የምትከታተሉ በሙሉ subscribe ያንሰኛል፣ like ያንሰኛል። እንደ ስራዬ like እያደረጋችሁ ግቡ። እሺ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ማሚ እንግዲህ ወንድሜ ማሚን ካገኘሁኝ 2 ቀን ሆነኝ። ከሳውዲ አረቢያ እንግዲህ መጥቶ እዚሁ ኢትዮጵያ surprise አድርጎኛል። በእኔ ቤት እንገኛለን። አሁንም የኔን ቤት ትላንት አይታችሁታል፣ የኔን ፍራሽ ታውቁታላችሁ። ዛሬ ደግሞ ለየት ባለ መልኩ በጣም ያምራል። ቆሎ ነው የሚመስለው እና እኛንም ቆሎ አስመስሎናል። እዚህ ጋር ታውታላችሁ የጥበብ ስኒ፣ ከዛ ረከቦት ተሻሽሎ መጥቷል በጣም በሚያምር መልኩ። እዚህ ጋር ደግሞ የራሷ ጋች አለች። እዚህ ጋር ደግሞ ሰርቪስ የራሱ ለምሳሌ የሻይ ቡሾች ምናምን ማኖሪያ ሊሆን ይችላል። እዚህ ጋር ደግሞ ጀበናዋ የራሴ ናት በነገራችን ላይ። እዚህ ጋር ደግሞ መቀመጫዋ የጀበና አለ። እዚህ ጋር ደግሞ ከሰል አድርጋችሁ እዚሁ ማሞቅ ትችላላችሁ ማለት ነው። እንግዲህ ይሄ አንዲት እህቴ ከውጭ ሀገር ነው ያዘዘችኝ። በዛ መሰረት ቤት አድርገህ እስኪ አሳየኝ ባለችኝ መሰረት እንግዲህ ቤት ያምጥቼ ይኸውና ፈራርሽ እያሳየኋት ነው። ይሄ የሚሄደው ወረባቦ ቦኮክሳ የሚባል ቦታ ነው። እንግዲህ እኔ ቦታውን ለመጀመሪያ ጊዜ ገና ላደርስበት ነው። እዛ ቦታ ላይ ወደ ወረባቦ የተለያየ ቦታ ላይ አድርሻለሁኝ። ግን ይሄ ቦኮክሳ የሚባለውን ቦታ አልሄድኩበትም። አሁን ግን አደርሳለሁ ማለት ነው። ይሄ እንግዲህ እንደምታዩት ነው። የትራሱ ልብስ፣ የፍራሽ ልብስ ከነፍራሹ ከነትራሱ ሁሉም በተሟላ ይሄንንም ከዛ ሱፍራ ደግሞ በዚሁ አይነት ልብስ ይኸውና ተሰርቶ በቃ እንደዚህ አቀራርብ ያለው ማለት ነው። ሁላችሁንም እያስተናገርኩ እገኛለሁኝ። አሁን ደግሞ ትዕዛዝ የሚመልስ በጣም ፈጣን ሰው አስቀምጫለሁ በእኔ ቁጥር። እናንተ hi ብላችሁ ማዘዝ ብቻ ነው። እኔን የምትፈልጉ ደግሞ እኔኑ እሱ ነው ካላችሁ እኔን ያገናኛችኋል። ግን በጣም ስራ ስለሚበዛ እንደ አጋጣሚ እኔን ላታገኙ ትችላላችሁ፣ በትዕዛዝ ደረጃ ማለት ነው። ግን የፈለጋችሁትን ብታዙ በእኔ ቁጥር በዚህ ከታች በማስቀምጠው ቁጥር ካዘዛችሁ ሙሉ ኃላፊነቱን እኔ ወስዳለሁኝ። እኔው የራሴ ነው ራሴው ነኝ። እንግዲህ እዘዙ ነው የምለው። ይኸውና በአረብ ሀገር የሚኖሩ እህቶችን ብዙዎቹን ፈካ እያረኩኝ ይገኛሉ። ምን ትላለህ? በአንደኛ ደረጃ አልጋና ቡፌ ምናምን ደግሞ አሳያችኋለሁ። የራሴ መስሪያ የምሰራበት የራሴ ጣውላ ቤት ከፍቼ በራሴ አንዲት ምናምን ሳይደበለቅ ራሴ ቆሜ እያሰራውኝ ይገኛለሁ። ያንንም ማሳያችሁ ነው የሚሆነው ቦታው ላይ ሆኜ። ምን ትላለህ? እስኪ እያሰራውላችሁ ያለውን እቃ እየጨመረ ነው ያለው። እንግዲህ እኔ እንደዚህ ፏ እያረኩ ወላሂ ሀቂቀተን ራሴ ቆሜ ለራሴ በሚመስል መልኩ በአንደኛ ደረጃው እያሰራውላቸው ይገኛሉ። ሶላርም እንደዛው በአንደኛ ደረጃው ጀርመን ቴክኖሎጂን ቴሌቪዥንም በአንደኛ ደረጃው እያደረሱ ይገኛሉና ምን ትላለህ እስኪ?
አዎ በድጋሚ መጥቻለሁኝ። እኔ እንግዲህ አብረን ከሆን ጀምረን ብዙ ጊዜ እንደዛ አብረን እንኳን ያህል ለመጫወት እድል የለም። ምክንያቱም ብዙ ስራዎች አሉ። በተለይ ደግሞ ከአብዛኛው ከስራዎች መካከል እነዚህ ነገራቶችን ደንቡን ጠብቆ ለማሰራት ትኩረት የሚሰጥበት ጊዜ ነው በረጅሙም እና ምንድነው እነዚህን ነገራቶች እዛው ሄዶ ነው እና የሚያሰራው። ቡፌዎቹንም ጠዋት ላይ ሄደን ያው ቪዲዮ አልሰራንም እንጂ አይተነው ነበረ። ጥራት ባላቸው ነገሮች ነው እየተሰራ ያለውና ሁላችሁም ጥለቡ ላለሁኝ እንደኔ ማለት ነው። እንደዚህ በቃ እሱ ጋር ጠለባችሁ ማለት ወይም ደግሞ አዘዛችሁ ማለት የምትፈልጉትን ነገር ወንድማችሁ እዛው ቆሞ እንደሚያሰራው ማለት ነው። በአሁን ሰዓት ወንድም እንኳ በጣም ኮሚሽን ፈላጊ ሆኗል አብዛኛው። ስለዚህ በዚህ ዘርፍ ላይ እያሰራላችሁ ይገኛል። አብሽሩ፣ በርቱ፣ ተሳተፉ ላለሁኝ። ይሄም ደግሞ ይሄን ረከቦት እንደምታዩት ኡመል ሀማ የሚባል ቦታ ካቁ ከሆነ ለኢዱ ላይ እኔ ኢድ እዛ ነበርኩኝና ጠለብ ተብዬ እዛ ሄጄ ነበረ። ወላሂ ፈልጌ ብዙ ቦታ አጥቻለሁ።
እዛ እንደውም ውድ ነው በጣም።
በጣም ውድ ነው።
እኛ ጋር ግን አልሐምዱሊላህ አሪፍ ነው።
ብዙ ነው ከነ ሱፍራው ነው። እዚህም ሱፍራው አለ። በነገራችን ላይ ያው ካሜራ ውስጥ ላላስገባ ነው። የምትፈልጉ ካላችሁ አላችሁ፣ እንደዛው ሀገር የምትፈልጉ ማለት ነው። ለዛው ሪያድ የሚፈልጉት አይነት ሱፍራ አለ። እዚህም አይቻለሁ፣ መሀላት ብዙ አለ። አብሮ መሄድ ይችላል።
የሚለው ከፈለጉ አለ።
አይዋ ይሄ ግን የበለጠ match ያደርጋል። እነዚህ ነገራቶች የበለጡ አሪፍ ናቸው፣ ጥራት ያላቸው ናቸው። እነዚህ ደግሞ ፍንድሻ ምናምን ሌላ እቃ ትርፍ እቃ አይመጣም። ይሄው እዚሁ ጋር ጠገም ነው፣ ራሱን የቻለ ነው። ሲኒዎቹ በጣም balance ኣቸውን የጠበቁ ናቸው። ተከየላል እኔ ራሱ ማለት ነው። Wow በጣም ደስ የሚል ነውና
ደርዘን ያዘዘችው በነገራችን ላይ ፍራሽና ትራሹን ያው እኔ ያሳየኋቸው እንጂ ያዘዘችው በጣም ሳሎኑ እንዳላወቀችውም አምስት ፍራሽና ከዛ እንደገና ትራሱ 15 ነው። የኔ ቤት ግን ጠበብ ስለምትል ሶስቱ ፍራሽና 10 ትራስ በቅቷታል ለኔ ቤት። ነገር ግን ከዚህ ሰፋ ያለ ሳሎን ካላችሁ ስድስት ፍራሽና 20 ከሚያንሳችሁ ቢበዛ ይሻላል። ፍራሾቹ ደግሞ ኢትዮ ናቸው። አንደኛ ደረጃ ፍራሽ፣ ምንም እንትን የሚል ፍራሽ አይደለም። ዋስትናው እኛ ያለንበት ምንም እንዳታስቡ እንደራሳችን አድርገን እንግዲህ ይሄ እንግዲህ ወረባቦን አልፎ የሚሄድ ነው። ከዛም አልፎ ደግሞ የተለያዩ ፍሪጅ፣ ቴሌቪዥን፣ ማንኛውንም እቃ እኛ የምናመጣው ከዛው ካለበት ነው። እኛ አካባቢ ብትጠየቁ በእኛ ዋጋ እኛ አካባቢ ብትጠይቁ ይሄን ዋጋ አታገኙትም። እኛ ግን ከዛው ካለበት ቦታ ፈልገን ስለምናመጣው ቀነስ አድርገን ለህዝብ ተጠቃሚ እያደረግን እንገኛለን። በተለይ ውጭ ሀገር ለሚኖሩ ማዘዝ ትችላላችሁ። በስርዓት እቃችሁን እዛው ድረስ እናስረክብላችኋለን። አማና። አንዳንዶቹ ደግሞ ምን ያደርጋሉ? ቤተሰብ ብር ይሰጣል እያሉ ደግሞ የሚከዱኛሉ። በጣም ወላሂ የቀረብኝ ብር ብዙ ነው። እኔ ምንም አይደለም። በነገራችን ላይ አንድ ነገር ስትሰራ የምትታመኑ ለራሳችሁ ናቸው። ብር ሳይበቃቸው ይቀርና ላኩት ብር ላይ አይ እንደዚህ እኮ እንዲህ ቀረብኝ እንዲህ ረስቼ ነው ቆይ ወሬ ሲሞላ እልክልሃለሁ ይሉኛል። ከዛ ወይም ከቤተሰብ ውሰድ ይሉኝና ከዛ በኋላ ያን ብር እኔ ስራ ስለሚበዛብኝ ዝም እላለሁ። ጥጥት አድርገው ሁላ ዝም የሚሉ አሉና የሰው ሀቅ አይጠቅምም። እኔም የእናንተ ሀቅ ለኔ አይጠቅመኝም፣ የራሴ ሀቅ ግን ለኔ ይጠቅማልና ወደ ኪሳራ የምታስገቡኝ ሰዎች እባካችሁ ብሬን ተው መልሱልኝ እወዳለሁ። ስራዬ በጥራት ነው። የሚያስወቅስ ነገር መስራት አልፈልግም መቼም ቢሆን ለብር ብዬ። አሁን ይሄን ዋጋ ነግሬያቸው ራሱ ብር ጨምሮ ሳላሰራ ስቀር ብር ጨምሮ ወላሂ ጨምሬ ራሱ ያሰራሁላቸው ሰዎች አሉ። የከሰርኩበት ሁላ አለ ማለት ነው። ዋጋ ከተነጋገርን በኋላ እኔ ስሄድ ቦታው ላይ ጨምሯል፣ ብር ልከዋል። ከዛ ያን ብር አይ ጨምሩ ላለ ማለት እያልኩኝ ወላሂ እቃ ጭኜ የሄድኩበት አጋጣሚ አለ ከራሴ ከስሬ ማለት ነው፣ ቃሌን ላለማጠፍ አፍሬ። ስለዚህ እናንተም ደግሞ እንደዚሁ ብታደርጉ አሪፍ ነው የምለው። እንግዲህ ያንተ ኢትዮጵያ እንዴት ነው? በተለይ በተለይ ደግሞ የኔ ቤት ሴት የለም። እንግዲህ ብዙ አጋጣሚ ሴት የለም፣ እንደዚህ ተፈራርሾ ሴት የለም። ያው ወንድ ብቻ ነው። ወንድ ላጤ ሆኛለሁና ሚስቴ ተነ ልጆችሽ ፈጠን ብለሽ ተገኝና ዝረከቦቱ አጠገብ ጉፍ ብለሽ ስታበቂ።
እንደውም የሆነ አጋጣሚ አለኝ እኔ በዛ አጋጣሚ ማለት ነው። እዚህ ላይ ማታ አካባቢ ላይ የሆነ ፊንዲሻ ሰርተን እኮ እዚህ ጋር ተቀምጦ ነበረ እና ከዛ አንድ ጓደኛችን ፊንዲሻው ምናምን አየና እንደዚህ ተፈርሾ እዚህ መጥቶ ነበር በአጋጣሚ እኔን ለማየት ማለት ነው። በሰዓቱ እህቱ ነበረችና ነይ ቶሎ እንጂ ይላል፣ ባልተቤትህን ነው ስንታ እንጂ እንደዚህ ተፈርሾ ምናምን ይላል። ኧረ ውጭ ነው ለማለት እኔ ራሱ ከበደኝና አይ ውጭ ናት እንዲህ ውጭ ታዲያ ምን ታደርጋለህ እንደዚህ ተፈርሾ ቢለኝ አይ ኢንሻአላህ ትመጣለች፣ እሷም እንግዲህ process ትጀምራለች ነው ያልኩት። ምክንያቱም እርግጠኛ ነኝ እንደምትመጣ ተስፋ አለኝ። ያው ነገራቶች እዛ ያሉት ኤምባሲዎች የሚስተካከል ከሆነ ትመጣለች እና ያው አህሪቡ ለማለት ነው። እሷን ይሄን ለማለት የወደድኩት እንደዚህ ተፈርሾ እሷ ከጎን ብትኖር ሰኪና ከዛ ጋር አባበከር ደግሞ ከዚህ ጋር እሷ ከዚህ ጋር ስኮን wow ይሄ የኔ ቦታ እዛ ጋር ይሆናል ማለት ነው። አይ ጓደኛዬ። ስለዚህ ያው ይሄንን ይመስላል። በተረፈ ይሄ ጠለባ ታዛችሁ ብዙዎች እንኳን የራሱን ከስሮ ይቅርና ከተነጋገረው በላይ እጥፍ የሚጨምሩ አሉ። ምክንያቱም ለምሳሌ አሁን ከሰንበቴ እንኳን ወደ ከሚሴ ለመምጣት 50 ብር ትራንስፖርት ነበረ። ከዛ እሱ ወደ እኔ ጋር ሲመጣ እንኳን በእንደዛ time ነበር። አሁን ግን እኛ ስንመጣ እንኳን 70 ብር ነው፣ የ20 ብር ለውጥ አለ ማለት ነው። ልላችሁ የፈለኩት ሩቅ ቢሆን በመቶ ቤት ይገባል ማለት ነው። እዚህ ሀገር ደግሞ አንድ ብር ዋጋ አላትና
አማና ስልክ እቃ ጭነህ ስትሄድና አማና ስልክ አይወስዱልህም ማለት የሰው እቃ በጣም ያስቸግራል። አማና ማለት በጣም ከባድ ነውና ያን ሁላ ተንገላታ አንድ እቃ አሁን ከዚህ ውስጥ 12 ስኒ ደርዘን የተባልኩት ይቺ አንዷ ብትቀር፣ ይቺ አንዷ ስኒ ብትቀር ወላሂ ይደውላሉ። አንድ ስኒ የት አድርገህ ነው ብለው እሪ ነው የሚሉት በእርግጠኝነት ማለት ነው። ስለዚህ ማሰብ ያለባችሁ ይህን ስራ ስንሰራ የሰውን አማና በስርዓት እየተወጣ እንደሆነ ልብ ማለት አለባችሁ። ይቺ አንዷ ብትሰበር ተሰብራለችና ይህን ስኒ ላክልን ብሎ ነው ኢትዮጵያ ያለ ሰው የሚደውለው። ለምን ከዛ ስለሚነግሯቸው ማለት ነው። እና እናንተም ይሄንን አስባችሁ አነሰብን ወይም ደግሞ ለሀጃ ነው ቶሎ እንደምንም እልክልሃለሁ ይሉኛል። ለሀጃ ነው ቶሎ ብለህ እስኪ እንትን በልልን ወላሂ ብለው ይሙሉን እልክልሃለሁ ይሉኛል። ለሀጃ ነው እንግዲህ ለሀጃ ስለሆነ ተጨናነቁ ሳይ ከራሴ አንስቼ ያንን እቃ ገዝቼ ታደረስኩ በኋላ እንደገና በቃ የሆነ ምክንያት ዛሬ እንዲሆነብኝ ነገ እንዲሆነብኝ ብለው ብሩን ሁላ ለማጭበርበር የሚሞክሩ አሉና በሀቅ መንገድ ላይ እንገናኝ። ሀቅ ራሳችንን ነው የሚጠቅመው።